ጤና ይስጥልን። ይህ የአማራ ቴሌቪዥን ነው። ዛሬ በሚኖረን ልዩ ዝግጅት በኢትዮጵያ የፖለቲካ ምህዳር አሰላለፍ ውስጥ የሚታዩ እንቅስቃሴዎችን፣ አሰላለፉ የወለዳቸውን ተስፋና ስጋቶችን ልናነሳ ዝግጅታችን አጠናቀን እዚሁ ስቱዲዮ ገብተናል። በተለይም በገዢው ፓርቲ መካከል ያሉ ግንኙነቶች እንዲሁም ደግሞ በገዢው ፓርቲና በሌሎች የፖለቲካ ኃይሎች መካከል ያሉ አሰላለፎች፣ አሰላለፉ ውስጥ የወለዳቸው ተስፋና ስጋቶች እንዲሁም ደግሞ እየተፈቱበት ያለውን መንገድ ማዕከል አድርገን ውይይት እናደርጋለን። ለዚህ ውይይት ደግሞ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር እዚህ እኛ ጋር ይገኛሉ። እንኳን ደህና መጡ። እሺ፣ አመሰግናለሁ ለቃለ መጠይቃችን ፈቃደኛ ስለሆኑ። እስቲ ወደ ቀዳሚ ጥያቄ ልሻገር። በተለይ በቅርብ ዓመታት የአማራ ክልል ብዙ የጸጥታ ችግሮች የነበሩበት ነው። የብሔርን ማዕከል ያደረጉ፣ ሃይማኖትን ማዕከል ያደረጉ፣ አንዳንዴም የፖለቲካ አመለካከትን ማዕከል ያደረጉ ልዩ ልዩ ግጭቶች ይስተዋሉ ነበር። አሁን ደግሞ ከቅርብ ጊዜያት ወዲህ በክልሉ አንጻራዊ ሰላም ስለመገኘቱ ህዝቡም የመንግስት አካላትም በተደጋጋሚ እያነሱ ይገኛልና እንዴት ከጸጥታ ችግሩ ወደ ሰላሙ ተሻገርን የሚለውን እስኪ አስቀድመን እናንሳ።
አመሰግናለሁ። ያው እንደምታውቁት ሁላችንም እንዳለፍንበት አማራ ክልል ባለፉት 2 እና 3 ዓመታት የከፍተኛ የሆነ የጸጥታ ችግር፣ የሰላም መደፍረስ ችግር ከሚገለጽባቸው የሀገራችን ክልሎች ውስጥ ተጠቃሽ፣ እንዲያውም አንዳንዴ ግንባር ቀደም የሆነባቸው አጋጣሚዎች በጣም ሰፊ ነበር። ያው አማራ ክልል ሲነሳ የሰላማዊ እንቅስቃሴ ሰላም ነው ወይ፣ ጎንደር ሰላም ነው ወይ፣ ባህር ዳር ሰላም ነው ወይ፣ ወሎ ሰላም ነው ወይ ተብሎ የሚጠየቅበት ሁኔታ ነው የነበረው። ያ በየሄድንበት አካባቢ ያው ህዝቡንም ህዝቡን ወክለን አመራር የምንሰጠውንም ሰዎች አንገት ያስደፋ ሁኔታ ነው የነበረው። እንግዲህ አሁን የተፈጠረውን ሰላም ከማብራራቴ በፊት ምንድን ነው ለዚህ የዳረገን የሚለውን ነገር ማየት በጣም መሰረታዊ ጉዳይ ይሆናል። እንደሚታወቀው አገራዊ ለውጡ እንዲመጣ የአማራ ህዝብ ይደርስበት ከነበረው ግፍና ጭቆና ለመውጣት ያደረገው ትግል፣ በዚህ ሀገራዊ ለውጥ መመዝገብ ውስጥ የነበረው ድርሻ ያው የሚታወቅ ነው። ለውጡ ከመጣ በኋላ የለውጡ ባለቤት ለመሆን የሚፈልገው ኃይል በርካታ ቢሆንም በዚህ ሀገር ለውጥ እንዲመጣ የአማራ ወጣቶች፣ የአማራ ክልል አመራሮች፣ በወቅቱ ብአዴን ወይም አዴፓ ውስጥ የነበሩ የቁርጥ ቀን ታጋዮች እና የአማራ ምሁራን፣ የአማራ የመንግስት ሰራተኞች፣ ጠቅላላ ህዝቡ ሀገራዊ ለውጡ እንዲመጣ የማይናቅ ድርሻ አበርክቷል። ይሄ ማለት የአጠቃላይ ለውጡ የመጣው በአማራ ክልል ህዝብ ብቻ ሳይሆን በመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ በተለይም ደግሞ የኦሮሞ ወጣቶችና የአማራ ወጣቶች፣ የኦሮሞ አመራሮችና የአማራ አመራሮች ያደረጉት መናበብ፣ የተናበበ ትግል አገራዊ ለውጡ እንዲመጣ ያው ከፍተኛ አስተዋጽኦ አድርጓል። ያው ለውጡ እንደመጣ ያው እንደምታውቁት ለውጡን ተከትሎ በርካታ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ መልሶች መስጠት አስፈላጊ ነበር። ሀገራዊ ለውጡ የፈታቸው በጣም በርካታ ችግሮች ነበሩ። ፖለቲካዊ ችግሮች፣ ኢኮኖሚያዊ ችግሮች፣ ማህበራዊ ችግሮችን ለመፍታት ጥረት አድርጓል። ከዚህ አንጻር በተለይም ደግሞ እስር ላይ የነበሩ ወንድሞቻችን፣ በጫካ ውስጥ ይኖሩ የነበሩ ወንድሞቻችን፣ ትጥቅ ትግል እናካሄዳለን ብለው በተለያዩ አካባቢዎች የነበሩ ወንድሞቻችን፣ የአማራን ህዝብ እንወክላለን፣ ኢትዮጵያን እንወክላለን፣ ሌላውን any ማህበረሰብ እንወክላለን የሚሉ ወንድሞቻችን በሰላም ሰላማዊ ኑሯቸውን እንዲኖሩ የማድረግ ስራ ነው የተሰራው። በሀገር ውስጥም ያሉ የፖለቲካ ኃይሎች ነጻነታቸው ተጠብቆ ፖለቲካዊ እንቅስቃሴያቸውን እንዲያደርጉ እድል የፈጠረ ነበር። አገራዊ ለውጡ ከመጣ በኋላ ግን ቀስ በቀስ የተፈጠረው ነጻነት በጣም የሚገርም ሆኖ ሲያበቃ በነጻነትና በዲሞክራሲ መካከል፣ በዲሞክራሲና በነጻነት እንዲሁም በህግ የበላይነት መካከል የሚዛን መዛባት ችግር አጋጠመ። ነጻነት የሚሰማው የህብረተሰብ ክፍልና ግን ደግሞ የህግ የበላይነትን አክብሮ ከመንቀሳቀስ አንጻር የነበረው የሚዛን መዛባት በጣም ለችግር ነው የዳረገን። ይህንን ሚዛን ጠብቆ በመሄድ በኩል በወቅቱ የአማራ ክልል አመራር ይህን ነገር በማድረግ በኩል የራሱ የሆኑ ውስንነቶች ነበሩት። ስለሆነም ነጻነት እንዲሰማው እያደረግ ግን ደግሞ የህግ የበላይነት እንዲከበር መስራት ሲገባን ሁሉም ነገር የተለቀቀ ነው የሆነው። ስለዚህ አንድ ሰው ከሆነ ወረዳ ወደ ሆነ ወረዳ እንደ ልቡ መነቃነቅ የማይችልበት፣ ንብረቱን የማይጭንበት፣ ሀብቱን ከቦታ ቦታ ወስዶ የማይነግድበት፣ ሁሉም ዳኛ የሆነበት፣ ሁሉም ህግ አስከባሪ የሆነበት፣ ሁሉም የታጠቀ ሰው እርምጃ የሚወስድበት፣ አመራሩ በጅምላ ችግር ውስጥ የሚወድቅበት፣ የጸጥታ አስከባሪው ምንንም ከምን ማድረግ የማይችልበት፣ አንዳንዴም የዚህ ህገወጥ ተግባር ተባባሪ የሆነበት ሁኔታ ነው የተከሰተው። ስለዚህ ክልሉ በከፍተኛ ሁኔታ ነው የተሰቃየው። የክልሉ ህዝቦች ህግ አስከብሩልን፣ ሰላም እንዲመጣ አድርጉልን ብሎ ጥያቄ ቢያነሱም ጥያቄያቸው የሚቀበላቸው ጠፋ። ይሄ ነገር ሄዶ ሄዶ በተለይም የጸጥታ መዋቅራችን በተገቢው መንገድ ባለመመራቱ ምክንያት፣ ህግና ስርዓት ለማስከበር ባለመስራታችን ምክንያት ሄዶ ሄዶ የህግ የበላይነት ጠፍቶ መጨረሻ ላይ የክልላችንን መሪዎች ያሳጣ። የመጨረሻው ጫፍ ሲደርስ ህገወጥነት የመጨረሻው ጫፍ ደርሶ የክልላችንን መሪዎች ነው ያሳጣው። ሰኔ 15 ወንድሞቻችን ከቀበርን በኋላ አማራ ክልልን ለማተራመስ ከውጭም ከውስጥም ያልተሸረበ ሴራ የለም። የአማራን ህዝብ ለማበሳቆልና ለማሳነስ ያልተሰራ ያልተሞከረ ሙከራ የለም። ስለዚህ መጀመሪያ የሰራነው ስራ የክልሉን የጸጥታ ኃይል ቶሎ ማደራጀት ነበር። ያው እንደምታስታውሱት እኔ የንግድ ቢሮ ኃላፊ ነበርኩ። ከዛ ተነስቼ ነበር ወደ ጸጥታ ኃላፊ ሁኜ የተመደብኩት። በዛን ጊዜ ለዛ ኃላፊነት ተመደብ መባል ምን ያህል ከባድ እንደሆነ ለሁሉም ሰው ሊገባው ይችላል። ፕሬዚደንታችን የሞቱበት ጊዜ ስለነበር አዲስ ፕሬዚደንት መፈለግ አስፈላጊ ነበር። ስለሆነም የአሁኑ ፕሬዚደንታችን አቶ ተመስገን ጥሩነህ እኔ የጸጥታ ኃላፊ በሆንኩ በቀናት ውስጥ እሳቸውን ፕሬዚደንት ማድረግ ነበረብን። ስለሆነም እሳቸውና እኔ እና የክልሉ የፖለቲካ አመራሮች፣ የክልሉ ካቢኔ አባላት ምን እናርግ ነው የመጀመሪያው ስራ። የመጀመሪያው ስራ ህግና ስርዓት እናስከብር ነው። ህግና ስርዓት ካላስከበርን የክልል ወደፊት ሊንቀሳቀስ አይችልም ብለን ነው አቅደን የሰራ ነው። የመጀመሪያው ስራችን ሰኔ 15 ቀን የተከሰተውን ክስተት የመላ የጸጥታ መዋቅራችን የተሟላ ግንዛቤ እንዲኖረው በማድረግ በጸጥታ መዋቅራችን ውስጥ ጸጥታ መዋቅሩን አቅም የመገንባት ስራ ነው። መገምገም፣ ማስተካከል፣ ይህን ስራ መስራት ነው የጀመርነው። ስለሆነም የጸጥታ መዋቅራችንን የማጥራት፣ የተሻለ ደረጃ ላይ እንዲደርስ ማድረግ፣ ለህግ የበላይነት የማይደራደር እንዲሆን የማድረግ፣ የመንግስት ተልእኮውን በተገቢው መንገድ እንዲወጣ የማድረግ ስራ ነበር የሰራ ነው። ከዛ ቀጥለን የጸጥታ መዋቅሩ consolidate ወይም ካጠናከርነው በኋላ ቀጥለን የገባነው የጸጥታ መዋቅሩን በተለይም የፖሊስ ሪፎርሙን ተግባራዊ ማድረግ፣ የፖሊስ ሪፎርሙን በተደራጀ መንገድ በእቅድ ተመርጦ የፖሊስ ሪፎርሙን ተግባራዊ ለማድረግ ነው የሞከርነው። ከዛ በኋላ የክልሉ ሰላም እንዲረጋገጥ ወደ ታች መውረድ ነበረብን። የኮንፈረንሶች ማካሄድ፣ የጸጥታ ስምሪት ማካሄድ፣ በተለይም ደግሞ በህገወጥ ወይም ደግሞ የተለያየ ስም ይዘው ከተደራጁ ኃይሎች ጋራ፣ የታጠቁ ይሁን ያልታጠቁ ኃይሎች ጋራ መነጋገር፣ መደራደር፣ ተገቢ ያልሆነ ነገር እንዳይፈጽሙ ማድረግ፣ የህዝባቸውን ሰላም እንዲጠብቁ ማድረግ፣ ከዚህ ያለፈ ነገር ግን ከህግ ውጭ የሆነ መሆኑን ማስረዳት፣ እንዲህ አይነት ስራዎች ነው መስራት የጀመርነው። የፖለቲካ አመራራችን ማጠናከር፣ የወረዳ አመራሩን ማጠናከር፣ የክልል አመራሩን ማጠናከር፣ ይህን ስራ ነው የሰራ ነው።
የአማራ ክልል ከነበረበት አስቸጋሪ ሁኔታ ውስጥ በአጭር ጊዜ ወደ አንጻራዊ ሰላም በዚህ መንገድ ማምጣት ተችሏል። በጣም የሚመሰገን ነው። ይህንን አብነት ያለው ስራ የፌዴራል መንግስቱና ሌሎች ክልሎች አካባቢ በማስረጽ በኩል ውስንነቶች እስከ ቅርብ ጊዜ ድረስ እያየን ነበርና እንደ ፓርቲ ይህንን እንዴት ነበር ስታስኬዱት እያስኬዳችሁ ያላችሁት?
ቅድም እንዳልኩት የጸጥታ መዋቅርና የፓርቲ መዋቅሩ በተደራጀ መንገድ ወደ ስራ እንዲገባ በማድረግ ህግ የማስከበር ስራ ነው የሰራ ነው። በህገወጥ መንገድ የተደራጁ ኃይሎችን መልክ የማስያዝ ስራ ነው የሰራው። በተለይም ታጥቀው ህዝቡን የሚረብሹ፣ የህዝቡን ሰላማዊ ኑሮ ችግር ውስጥ ይከቱ የነበሩ ኃይሎችን መልክ ማስያዝ፣ ወደ ስራ ማስገባት፣ ሰላማዊ ኑሯቸው እንዲኖሩ ማድረግ፣ ይህ ስራ በጣም ወሳኝ ስራ ነው የነበረው እና እሱን ከሰራን በኋላ በነገራችን ላይ ይህን ስራ ስንሰራ የፌዴራል የጸጥታ መዋቅር፣ መከላከያ፣ ፌዴራል ፖሊስ በጋራ አብሮን ይሰራ የነበረበት ሁኔታ ላይ የጋራ ኮሚቴ ማደራጀት ነበር የምንንቀሳቀስ የነበረውና በዚህ መንገድ ለመንቀሳቀስ ነው የሞከርነው።
ይሄ ብቻ አይደለም። በቅማንት የራስ አስተዳደር ጥያቄ ምክንያት ይፈጠር የነበረ የጸጥታ ችግርንም ከኮሚቴው ጋር በመነጋገር፣ በመደራደር፣ በመወያየት የከፋ ችግር እንዳይደርስ፣ ከአሁን በፊት የነበረው ችግር የህዝባችን ችግር መሆኑን በመተማመን ወደ ሰላማዊ ሁኔታ እንዲመጡ የማድረግ ስራ ነበር የተሰራው። ይህን ስራችንን እንግዲህ በፌዴራል ደረጃም ስንገመግም አማራ ክልል በዚህ መንገድ ያደረገው እንቅስቃሴ የተሻለ እንደነበር፣ ይህን የተሻለ እንቅስቃሴ ሌሎች ክልሎችም መፈጸም እንደሚገባቸው አቅጣጫ ተቀምጦ ይዘው ይንቀሳቀሱ የነበሩበት ሁኔታ ነው የነበረው። በዚህ መንገድ የፌዴራልም የክልል የጸጥታ መዋቅሩን በተገቢው መንገድ ማንቀሳቀስ ከቻልክ ይህንን ሰላማዊ ሁኔታ በክልሉ መፍጠር የማይቻልበት ሁኔታ የለም። በወሳኝነት አመራሩ ለሰላም መምጣት የራሱን አስተዋጽኦ ማድረግ መቻል አለበት። አመራር ከተበላሸ ሰላም ለማስከበር የምትለው ነገር ምን የምትለው አሁን ሁሉም አካባቢ ላይ የምታያቸው መሰረታዊ ችግሮች የአመራር ችግሮች ናቸው። በበርካታ አካባቢዎች ይስተዋሉ የነበሩ የሰላም ችግሮች በአንድ ወይም በሌላ መንገድ የአመራር እጅ አለባቸው። ስለሆነም ይህንን የማጥራት የማስተካከል ስራ ነበር የሰራ ነው። ከዚህ አንጻር ውጤታማ ስራ ሰርቷል። በተለይም የክልላችን ልዩ ኃይል፣ የክልላችን ፖሊስ፣ የክልላችን ሚሊሻ፣ የፖለቲካ መዋቅሩ፣ አመራሩ፣ የወረዳ አመራሩ፣ የዞን አመራሩ ያደረገው አስተዋጽኦ ቀላል ግምት የማይሰጠው በጣም ብዙ ድካም የተደከመበት ነው። ህብረተሰቡ አሁን እያለን ያለው ወደ ኋላ እንዳትመለሱ፣ ሰላማችን አስከብራችኋል፣ ወደ ኋላ እንዳትመለሱ፣ ህገወጥነትን አልፈልግም። ስለዚህ ሰላም አስከብሩ። የመጀመሪያ አጀንዳችሁ ሰላም ይሁን ነው። ሰሞኑን የተካሄደውን የክልል ምክር ቤት አይታችሁት ከሆነ ከዛ በፊት የነበሩ ምክር ቤቶች ሰላም አልተከበረልኝ የሚል ጥያቄ የሚነሳበት የነበረ የምክር ቤት ጉባኤ ነው የነበረው። አሁን ደግሞ ሰሞኑን የነበረው ነገር ሰላም በማስከበር የሰራችሁ ስራ ጥሩ ነው፣ አሁን ደግሞ ልማት አምጡልኝ ማለት ጀምሯል ህብረተሰቡ ማለት ነው። ህብረተሰብ መጀመሪያ ሰላም ሲያጣ የሚያነሳው ጥያቄ የሰላም ጥያቄ ነው። ሰላም ስታስከብርለት ደግሞ ቀጥሎ የልማት ጥያቄ ያነሳብሃልና አሁን ህብረተሰቡ ከጎናችን ነው። ይህንን በማድረግ የጸጥታ መዋቅራችን ሆነ የፖለቲካ መዋቅራችን ከፍተኛ የሆነ ውጤት አስመዝግቧል ማለት የሚቻልበት ሁኔታ ነው።
መልካም፣ እንግዲህ የተፈጠረውን አንጻራዊ የሰላም ምክንያት በማድረግ በሚቀጥለው ሳምንት የእውቅና ስነ ስርዓት ይደረጋል ተብሎ ይጠበቃልና እንደው የዚህ መሰረታዊ ዓላማ ምንድን ነው? አጠር አድርገን እስኪ እናንሳው።
Well፣ እንግዲህ ባለፈው አመት ያው የጸጥታ መዋቅሩም የፖሊስ መዋቅሩም ከዚህ አንጻር ዝርዝር የሰራቸውን ስራዎች ማብራሪያ ይሰጣል ብዬ አስባለሁ። በሚቀጥለው ሳምንት በሁሉም መስኮች በሰራናቸው ስራዎች፣ በልማት፣ በመልካም አስተዳደር የሰራናቸውን ስራዎች እውቅና እንሰጣለን። በወሳኝነት ግን ሰላም በማስከበር በኩል የክልላችንን ሰላም ለማስከበር በተደረገው እንቅስቃሴ የጸጥታ መዋቅራችን እና የተለያዩ አካላት ላደረጉት አስተዋጽኦ እውቅና መስጠት ከዚህ በላይ ስራ የለም። የክልላችን ሰላም በጣም አስቸጋሪ በነበረበት ሁኔታ ህይወታቸውን ገብረው፣ አካላቸውን አጉድለው ይህ የጸጥታ ስራ ይህ ሰላም እንዲመጣ ያደረጉ የፖለቲካ አመራሮች፣ ይህ ሰላም እንዲመጣ ያደረጉ የጸጥታ መዋቅር አመራሮች፣ ይህ ሰላም እንዲመጣ ያደረጉ የፖሊስ፣ የሚሊሻ፣ ሌሎች አካላት ምስጋና ሊሰጣቸው ይገባል። የክልሉን ህዝብ በመወከል የክልሉ መንግስት የመጣው ሰላም በእናንተ ስለሆነ ይህን ያመጣችሁትን ሰላም ዘላቂ ሆኖ እንዲቀጥል የበኩላችሁን አስተዋጽኦ እንድታደርጉ፣ ላደረጋችሁት አስተዋጽኦ ግን መላው የአማራ ህዝብ እውቅና የሰጣችሁ መሆኑን እናረጋግጥላችኋለን ተብሎ በዛ መድረክ እውቅና የሚሰጥበት ነው። ይሄ በክልል ደረጃ ብቻ ተካሂዶ የሚቆም ሳይሆን እስከታች ድረስ ወርዶ ህብረተሰቡ የምናነቃንቅበትና ለተጨማሪ የጀመርነውን ሰላም የማስከበር ስራ ዘላቂ ሆኖ እንዲቀጥል የማድረግ ስራ የምንሰራበት መድረክ ነው ተብሎ ነው የሚታሰበው።
መልካም። እዚሁ ጋር በተገናኘ አሁን በክልላችን በሁሉም አካባቢዎች አንጻራዊ ሰላሙ በህዝብም ቀደም ሲል እንዳነሳሁት በመንግስትም እውቅና ይሰጠው እንጂ ስጋቶች ግን አሉ። በተለይ ከአዋሳኝ ወይ አጎራባች ክልሎች አንጻር የሚታዩ ምልክቶች አሉ። ለምሳሌ ህዝባዊ ወያኔ ሓርነት ትግራይ በራያና በወልቃይት ወታደሮችን እያስጠጋ ምሽግ እየቆፈረ የአካባቢውን ማህበረሰብም ለወታደርነት እየመለመለ እንደሆነ በተደጋጋሚ እንሰማለን። በዚህ በቤንሻንጉልም እንዲሁ አልፎ አልፎ ከአማራ ህዝብ አንጻር ጥቃቶችን እያየን ነውና ይህንንስ በዘላቂነት ለመቅረፍ እንደ ፓርቲ እየተሰራ ያለ ስራ፣ ክልላዊ ቅንጅት የፌዴራል መንግስቱ ጋር ቅንጅት የሚጠይቅ ስለሆነ አንጻራዊ ሰላሙ ዘላቂነት እንዲኖረው ምንድን ነው እየተከናወነ ያለው?
ስለ ክልላችን ሰላም ስንነጋገር ብዙ አይነት component ኦች አሉ። አንዱ የውስጥ የክልልህን ሰላም ማረጋገጥ ነው። የክልሉን የውስጥ ሰላም ስታረጋግጥ ውጫዊ የጠላት ጥቃት ይቀንሳል።
ውስጥህ ጠንካራ ካልሆነ ማንም ይፈትናል። ማንኛውም ኃይል ጥቃት ሊያደርስብህ ይችላል። ስለዚህ የመጀመሪያውና ትኩረቱ በወሳኝነት የውስጥ ሰላምህን ማረጋገጥ ነው ማለት ነው። ከዚህ አንጻር ያሰብነውን ግብ ለማሳካት የሚያስችል of course ብዙ ስጋቶች አሉ። በክልሉ ውስጥም ስጋቶች አሉ። የነበረው ህገወጥ አደረጃጀት፣ የነበረው informal አደረጃጀት እንዲቀጥል የሚፈልጉ ኃይሎች ከውስጥም ከውጭም አማራን በተለያየ መንገድ አሁንም ለማተራመስ የሚፈልጉ ኃይሎች አሉ። በተለያየ መንገድ ወንጀል ሊፈጽሙ በተደራጀ መንገድ ከተለያየ አካል ተልእኮ እየተሰጣቸው የሚገቡ ኃይሎች አሉ። እነዚህ ሁሉ የስጋት ምልክቶች ናቸው። ከስጋቶች ውስጥ ሁለተኛው ብለህ ቅድም ያነሳኸው አንዱ የምንሰራው ስራ ከአጎራባች ክልል ጋር የምንሰራው ስራ ነው። ለምሳሌ አፋር ክልልና አማራ ክልል እንዲጋጭ ስራዬ ብለው የሚሰሩ ኃይሎች አሉ። ስራዬ ብለው ገንዘብ መድበው ሰው መድበው የሚሰሩ ኃይሎች አሉ። በድንበር አካባቢ ግጭት እንዲነሳ፣ በእንስሳት ግጦሽ ቦታ ግጭት እንዲነሳ፣ በእንስሳት ዝርፊያ ግጭት እንዲነሳ ሆን ብሎ የሚሰሩ ኃይሎች አሉ። ነገር ግን ከአፋር ብሔራዊ ክልላዊ መንግስት ጋር ያለንን ግንኙነት በማጥበቅ በቅርቡም እንደተከታተላችሁት የክልላችን ርዕሰ መስተዳድር በአካል ሂደው የጋራ ግንኙነት የጸጥታ መዋቅሩ በአካል ሂደው የጋራ ግንኙነታችን አጠናክረን እንቀጥላለን። ይሄ ማለት ወንጀል ማህበራዊ ክስተት ከመሆኑ ጋር ተያይዞ ሰው ከሰው ይገዳደልብሃል፣ ስርቆት ይከሰታል፣ የመሳሰሉት ነገሮች አሉ። እነዚህ ነገሮች ሲከሰቱ ቶሎ manage ለማድረግ እየተሰራ ነው ያለው። ስለዚህ አሁን አፋር ጋር ያለው ግንኙነት እጅግ በጣም ሞዴል ሊሆን የሚችል የተሻለ ግንኙነት ነው ያለው። ከቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ጋራ ያለን ግንኙነትም ጥሩ ግንኙነት ነው። ነገር ግን እዛ ያን አካባቢ ተጠቅሞ ያው እንደምታውቁት ቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ውስጥ በርካታ የአገው ህዝቦች፣ የአማራ ህዝቦች የሚኖሩበት ክልል ነው። ስለሆነም የአገውና የአማራ ህዝቦች በሰላም እንዳይኖሩ ማድረግ እንደ ግብ ይዘው የሚንቀሳቀሱ ኃይሎች አሉ። ቤኒሻንጉል ጉሙዝ ውስጥ በፖለቲካ አስተሳሰብ ልዩነት የትጥቅ ትግል እናካሄዳለን ብለው የሚንቀሳቀሱ ኃይሎች አሉ። እነዚህ ኃይሎች በእነማን እንደሚታገዙ ይታወቃል። ጦር መሳሪያ ድጋፍ ይደረግላቸዋል፣ ስልጠና ይሰጣቸዋል። በባለሀብትነት እዛ አካባቢ የሚንቀሳቀሱ ሰዎች አሉ። በመንግስት ሰራተኛነት የሚንቀሳቀሱ ሰዎች አሉ። ይሄ እዚህ አካባቢ ያለው አማራ ተረጋግቶ እንዳይኖር በማድረግ የአማራን ህዝብ ለማፈናቀል ስራዬ ብሎ የሚሰሩ ኃይሎች አሉ። ይሄ ግምገማ የቤኒሻንጉል ጉሙዝ ክልል ግምገማ ነው፣ የእኛም ግምገማ ነው። ስለሆነም ባለፈው ጊዜ እርሻ ስራ ላይ የተሰማሩ የአማራ ብሔር በመሆናቸው ብቻ የተገደሉ ሰዎች አሉ። ስለሆነም ከቤኒሻንጉል ጉሙዝ ጋር በጋራ ገምግመነዋል ይህን ጉዳይ ለምን ተፈጠረ፣ እነማን ፈጠሩት ብለን። ስለሆነም ክልሉ እውነት ለመናገር ባደረገው ፈጣን እንቅስቃሴ በርካታ ወንጀለኞችን በቁጥጥር ስር አውሏል። ከ200 በላይ ሰዎች በቁጥጥር ስር አውሏል። እርግጥ የሞቱትን ሰዎች አይተካልህም። በዚህ ወንጀል የሚጠረጠሩ፣ ያስተባበሩ፣ ያቀናበሩ ሰዎች አሉ። እኛም መረጃ እንሰጣለን። በዚህ መንገድ ክልሉ እዛ አካባቢ ተመሳሳይ ችግር እንዳይከሰት ስራ እየሰራ ነው ያለው። በወሳኝነት ግን እዚህ ጋር መታወቅ መቻል ያለበት የአማራ ሕዝብ በየትኛውም አካባቢ ተበትኖ የሚኖር ከመሆኑ ጋር ተያይዞ በተለይ ደግሞ ከለውጥ የተገፋው ኃይል በአማራ ሕዝብ ላይ የተለያዩ ጭካኔ የተሞላባቸው እርምጃዎች እንዲወሰዱ ሆን ተብሎ የታጠቀ ኃይል በማሰማራት በማደራጀት ጥቃት ለመፈጸም እንቅስቃሴ ያደርጋል። ይሄ አንደኛ እዛ አካባቢ በየአካባቢ የሚኖረው የአማራ ሕዝብ ራሱን እንዲጠብቅ የማድረግ ስራ ነው። ሁለት ዋናው ስራ ግን የምንሰራው ከክልሎች ጋር ከክልሉ ጋራ ከቤኒሻንጉል ብሔራዊ ክልላዊ መንግስት ጋር የሚኖረን የጋራ ግንኙነትና ትስስር አጥብቆ በጋራ የአካባቢ ሰላም እንዲሆን የማድረግ ስራ መስራት እንዳለብን እየተንቀሳቀስን ያለ ነው። ከትግራይ ብሔራዊ ክልላዊ መንግስት ጋራ ያለው ግንኙነት ያው እንደሚታወቀው ለውጡ ከመጣ በኋላ ይሄ ለውጥ እንዲመጣ የአማራ ክልል ህዝብና መንግስት በተለይም የአማራ ክልል ወጣት ቅድም እንደገለጽኩት የአማራ ክልል ታጋዮች በተለይም ደግሞ ኢህአዴግ በነበረ ጊዜ ከፍተኛ ትግል ያደርጉ የነበሩ ሰዎች የለውጥ እንዲመጣ ካደረጉት አስተዋጽኦ አንጻር ከለውጡ የተገፋ ኃይል ዋነኛ ጠላት አድርጎ የሚስለው የአማራን ህዝብ ነው። እንደ ህዝብ በጠላትነት ይመለከታል። ስለሆነም የምንጊዜም የአማራ ህዝብ ጠላት ነው ማለት ነው ይሄ ኃይል። የትግራይ ህዝብና የአማራ ህዝብ ግን ወንድማማች ህዝብ ነው።
የትግራይ ህዝብና የአማራ ህዝብ በታሪክ፣ በቋንቋ፣ በሃይማኖት በሙሉ የተሳሰረ ህዝብ ነው። ወደ ሰሜን፣ ወደ ጠለምት፣ ወደ ጠገዴ፣ ወደ አርማጭሆ፣ ወደ ራያ፣ ወደ ምን ስትሄድ መለያየት አትችልም። እንደዚህ እንደ ጥገኛው ኃይል ፍላጎት ቢሆን ኖሮ እስካሁን ውጊያው ተከፍቶ እኮ ነበር፣ ግጭቱ እኮ ተካሂዶ ነበር። ስላልቻሉ ነው። ስለሆነም በተለያየ መንገድ ቅድም በገለጽከው ምሽግ መቆፈር፣ ትጥቅ ይዞ መሸለል፣ ለማስፈራራት ሙከራ ማድረግ፣ የተለያዩ ነገሮች አሉ። ያው እናንተ ደግሞ እኛ ጋር ስለምትኖሩ እኛ እንዲህ አይነት ነገር አናደርግም። እንዲህ አይነት ነገር ለማድረግ በትግራይ ህዝብ ላይ ትጥቅ ታጥቀን ልንሸልልበት አንችልም በፍጹም።
ጥቃቶች ሊሰነዘሩ የሚችልበት እድል ግን የለም።
ጥቃት እንዲሰነዘር አንፈልግም፣ አንመኝም። ጥቃት ከተሰነዘረ ማድረግ የሚገባንን እናደርጋለን። ለዛ የሚሆን የተሟላ ዝግጅት እናደርጋለን፣ አድርገናል። ጥቃት ለመፈጸም TPLF አይችልም። ካደረገው ደግሞ ውጤቱ የከፋ ነው የሚሆነው። በአማራ ህዝብ ላይ የሚደረግ ማናቸውንም ጥቃት ህዝባችን፣ የአማራ ህዝብ በቸልታ አይመለከተው። ማናቸውንም አይነት ጥቃት ለመቀበል ዝግጁ አይደለም። ነገር ግን የአማራ ብሔራዊ ክልላዊ መንግስትም ሆነ የአማራ ክልል ብልጽግና ፓርቲ or የብልጽግና ፓርቲ ከትግራይ ወንድሞቻችን ጋር ትንኮሳ ውስጥ ገብተን ወደ ግጭት ለመግባት ፍላጎት የለንም። አንተነኩስም። ለመተንኮስ ዝግጁ አይደለም። ራሳችን ለመከላከል ግን ማናቸውንም ነገር ከማድረግ ወደ ኋላ አንልም ማለት ነው።
እስከዛ ጊዜ ድረስ እዛ የሚኖሩ የአማራ ህዝቦች ዕጣ ፈንታ ምንድን ነው መሆን ያለበት? ምክንያቱም ብዙ ሰዎች የማዕከላዊ የብልጽግና ፓርቲም የአማራ ብልጽግና ፓርቲም የህወሓትን ጉዳይ በሽሩሩ ነው የያዘው። በመካከል ግን ህዝቡ ከዚህ ቀደም እንኳ ታይቶ በማይታወቅ ደረጃ ከፍተኛ የሆነ ግፍ እየተፈጸመበት ነው ብሎ ያነሳል። አሁን ደግሞ ምርጫ መጥቷል። ያለ ፍላጎት ወደ ምርጫ የመግባት እድልም ይኖረዋል የዛ አካባቢ ማህበረሰብና ይሄስ ምንድን ነው የሚያመላክተው?
እውነት ነው። አሁን አንደኛ የወልቃይት ህዝብ፣ የራያ ህዝብ ከመቼውም ጊዜ በላይ በደል እየደረሰበት ነው። እየተፈናቀለ ነው፣ እየታሰረ ነው። ያለ አግባብ ምርጫ ምረጥ እየተባለ ነው። እየተሰደደ ነው፣ እየተገደለ ነው። በርካታ ግፍ እየደረሰበት ነው። ይህ ህዝብ ድሮም ወደ ትግራይ ክልል የተካለለው ያለ አግባብ ነው። ጥያቄያችን ነው። አንዱ ጥያቄያችን እኮ የማንነት፣ የራያ ህዝብ የአማራነት ጥያቄ ይከበር ነው እኮ እያልን ያለ ነው። የወልቃይት ህዝብ የአማራነት ጥያቄ ይከበር ነው እያልን ያለ ነው። ስለዚህ ይሄ ህዝብ ይህን ጥያቄ በማንሳቱ ከአሁን በፊትም ላለፉት 30 ዓመታት፣ ላለፉት በርካታ ዓመታት ጉዳት ደርሶበታል። አሁንም ጉዳት እየደረሰበት ነው ያለው። ይሄ ጉዳቱ ተገቢ አይደለም። ተቃውሞ እያሰማን ነው። የአማራ ክልል መንግስት ብቻ አይደለም፣ የፌዴራል መንግስትም ይህን ጉዳይ ያውቃል። እኛ ህግ ይከበር ነው እያልን ያለ ነው። በዜጎች ላይ የሚደርስ ማናቸውም አይነት ጥቃት ይቁም። አሁን ትግራይ ውስጥ እየተካሄደ ያለው ምርጫም ትክክል አይደለም፣ መታረም አለበት እያልን ነው ጥያቄ እያቀረብን ያለ ነው። የፌዴራል መንግስት ሁላችንን ነው የሚያስተዳድረው፣ የአማራ ክልልንም የትግራይ ክልልንም። ስለዚህ ይሄንን መነሻ በማድረግ ጦርነት አናነሳም። ወደ አጠቃላይ ጦርነት ለመግባት ግን አንፈልግም። ጦርነት ውስጥ አንገባም። ህግ እንዲከበር ግን በፌዴራል መንግስት ውስጥ ባለን ቦታ ጥያቄ እያቀረብን ያለ ነው።
የማዕከላዊ መንግስቱ አስተያየት
የማዕከላዊ መንግስቱ ይሄን በያዘበት አግባብ ይዞታል። የመልስ መስጠት ያለበት የማዕከላዊ መንግስት ስለሆነ በማዕከላዊ መንግስት ደረጃ በተደጋጋሚ ጊዜ እንትን ይታል። ይህን ጥያቄ ለመፍታት ማዕከላዊ መንግስት የራሱ የሆነ አደረጃጀት ፈጥሯል። የሰላም ኮሚሽን ፈጥሯል። የእርቅና የሰላም ኮሚሽን፣ የድንበር ኮሚሽን ፈጥሯል። እነዚህን functional የማድረግ ጉዳይ ነው። አሁን የትግራይ ክልል የሚያካሂደው ምርጫ ተገቢ እንዳልሆነ ፌዴሬሽን ምክር ቤት አቅጣጫ አስቀምጧል። ምርጫ ቦርድ አቅጣጫ አስቀምጧል። ከዚህ በኋላ እነዚህንን ግምት ውስጥ ባስገባ መንገድ የፌዴራል መንግስቱ መውሰድ ያለበት እርምጃ ምን ይሆናል የሚለውን በጋራ የምናየው ነው የሚሆነው ማለት ነው።
ከዚሁ ጋር በተገናኘ የአማራ ህዝብ በመሰረታዊነት የሚያነሳቸው ጥያቄዎች ነበሩ። እናንተም እንደ ድርጅት በ12ኛው መደበኛው ጉባኤ ጥያቄዎቹ መሰረታዊ ናቸው ብላችሁ ተቀብላችኋቸዋል። እነዛ አሁን በተጨባጭ መሬት ላይ ብዙ ተፈጻሚ ሆነው ተገኝተው አልተገኙም የሚል በተደጋጋሚ ይነሳልና ብልጽግና እዚህ ላይ ምን እየሰራ ነው?
አንዳንዶቹን ጥያቄዎች በትክክል define ማድረግ አስፈላጊ ነው። ከዚህ አንጻር የአማራ ህዝብ በርካታ ጥያቄ ያለው ጥያቄ ያለው የአማራ ህዝብ ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦችና የየራሳቸው የየብሔር ብሔረሰቦቹ ጥያቄዎች አሏቸው። አንዳንድ ቦታ ስትሄድ የቋንቋ ጥያቄ ያነሳብሃል። የኔ ቋንቋ ብሔር just የስራ ቋንቋ ይሁንልኝ ብሎ ጥያቄ ያነሳብሃል። አንዳንድ ቦታ ስትሄድ የወሰን ጥያቄ ያነሳብሃል። ስለዚህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄዎች አሏቸው። እነዚህ ጥያቄዎች የሚፈቱበት platform ነው። PP የ Prosperity ወይም የብልጽግና ፓርቲ የሁሉም ህዝቦች ጥያቄ address የሚያደርግ platform ነው፣ አደረጃጀት ነው። ከዚህ አንጻር የአማራ ህዝብ ጥያቄዎች በመጀመሪያ አንዱ የወሰንና የማንነት ጥያቄ ነው። ቅድም ስናነሳው የነበረው ይህ የወሰንና የማንነት ጥያቄ ፍትሐዊና ዴሞክራሲያዊ በሆነ መንገድ በሰላማዊ መንገድ ይፈታ ነው የኛ ጥያቄ። ሁለተኛው ጥያቄያችን የህገ መንግስት ማሻሻያ ጥያቄ ነው። ህገ መንግስቱ የአማራን ህዝብ ያልተወከለበት፣ የአማራ ህዝብ በትክክል ያልተሳተፈበት ህገ መንግስት ስላልሆነ ይህ ህገ መንግስት ያሉበት ህጸጾች ይታረሙ። እዚህ ጋር ተያይዞ የፌዴራል ስርዓቱ ህጸጾች አሉበት። እነዚህ ህጸጾቹ ይታረሙ፣ ስህተቶች ይታረሙ። የፍትሐዊ ተጠቃሚነት ጥያቄ ችግር አለ። በተለይም ፌዴራል መንግስት በሚመድባቸው በጀቶች የአማራ ህዝብ ተጠቃሚ አልነበረም። ከክልሉ ውጭ የሚኖሩ ብሔር ብሔረሰቦች ውሁዳን መብታቸው ይከበር። እንዲህ አይነት ጥያቄዎች ናቸው ያሉት። ድርጅታችን 12ኛው ድርጅታዊ ጉባኤም እነዚህንን አስቀምጦ ነው ያለፈው። የመጀመሪያው ድል የብልጽግና ፓርቲ ፕሮግራም እነዚህን ጥያቄዎች በሙሉ include አድርጓቸዋል፣ አካቷቸዋል። እነዚህን ጥያቄዎች በየትኛውም መድረክ ማንሳት taboo ነው የነበረው፣ ነውር ነው የነበረው። በዘመነ TPLF፣ በዘመነ ኢህአዴግ እነዚህን ጥያቄዎች ማንሳት ትምክህተኝነት ነው። ትምክህተኛ ነው የምትባለው የወሰን ጥያቄ ስታነሳ። እነዚህን ጥያቄዎች ስታነሳ ሌሎችን ለመጨፍለቅ የተነሳ አድርጎ አሁንም ይነገራል ነበረ የሚነሳው። የመጀመሪያው ነገር መታየት ያለበት ነው የማይነኩ ጥያቄዎች ነው የነበሩት። ስለሆነም እነዚህ ጥያቄዎች ተነስተው የድርጅታችን ውሳኔዎች የሆኑ PP ወይም ብልጽግና ፓርቲ ሲመሰረት እነዚህ ጥያቄዎች የፕሮግራማችን የፓርቲ ፕሮግራም አካል ነው የሆኑት። እነዚህ ጥያቄዎች በአንድ ወይም በሌላ መንገድ ሌሎች የሚያነሷቸው ስለሆነ አንዳንዶቹን በሁሉም ጥያቄዎች አንድ የምንሆንበት አለ፣ በአንዳንድ ጥያቄዎች ተመሳሳይ የምንሆንበት አለ። ስለዚህ ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የሚያነሷቸው ጥያቄዎች፣ ፓርቲዎች የሚያነሷቸው ጥያቄዎች ፕሮስፐሪቲን ወይም ብልጽግና ፓርቲን ስንመሰርት የፕሮግራሙ አካል ነው የተደረጉት። የመጀመሪያው ድል ይሄ ነው። ይሄን ነው መያዝ መቻል ያለብን። ይሄ ዝም ብሎ አይደለም። ይሄ የአማራ ሕዝብ ትግል ውጤት ነው። ይሄ ልታሳንስ አትችልም። አንድ ሁለተኛ፣ specific ጥያቄዎችን በምታይበት ጊዜ የወሰንና የማንነት ጥያቄ እንዲፈታ ኮሚሽን ተቋቁሞ ስራ እየሰራ ነው። ይሄን መላ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተቀብለውታል። ይሄን ኮሚሽን ወጥቶ ይሄ ኮሚሽን የሚያቀርበውን recommendation ምክረ ሀሳብ ለመወያየትና መፍትሄ ለማምጣት በሰላም በድርድር በንግግር መፍትሄ ለማምጣት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ውክልና ማረጋገጫ የሆነው የፌዴራል ፓርላማ ወስኗል። ይህ ድል ነው ከ TPLF በስተቀር ይህን accept አድርጓል። ሁለተኛ የፍትሐዊ ተጠቃሚነት ጥያቄ ነው። የመንገድ ተጠቃሚነታችን ችግር አለበት። የመብራት ተጠቃሚነታችን ችግር አለበት። የበጀት ቀመር ችግር አለበት ተብሎ ነው የቀረበው። የፍትሐዊ ጥያቄ ጥናት ነው የተጠናው። መብራት ክልሎች ያሉበት practical ሁኔታ፣ መንገድ ክልሎች ያሉበት ሁኔታ practical ሁኔታ ተጠንቶ ለፌዴሬሽን ምክር ቤት ቀርቧል። ስለሆነም ያን ሊያካክስ በሚችል መንገድ እንንቀሳቀስ ተብሎ ስራ ተጀምሯል። ከመንገድ አንጻር ያን ሊያካክስ የሚችል ስራ እየተሰራ ነው። ከመብራት አንጻር ያን ሊያካክስ የሚችል ስራ እየተሰራ ነው። ከህዝብ ቁጥር አንጻር ደረሰብን የምንለውን ጥያቄ በጥናት ይመለስ ነው የፌዴራል መንግስቱ ያስቀመጠው። በጥናት ይመለስ። በአጠቃላይ የሚፈታው በህዝብ ቆጠራ ነው። ነገር ግን ደረሰ የሚባለው ችግር ደግሞ ለበጀት ምደባ ከሚኖረው impact አንጻር ጥያቄያችን በጥናት መቅረብ መቻል እንዳለበት አቅጣጫ ተቀምጦ በዚህ ላይ ስራ እየሰራ ነው። እንግዲህ በምታቀርበው ማስረጃ ልክ ነው እንትን የምትለው። ስለሆነም አጠቃላይ ተወስዶ ሲታይ እነኚህ ጥያቄዎች መልስ የሚያገኙበት platform PP ነው። የመጨረሻውና ዋናው ጥያቄ በኢትዮጵያ ሀገረ መንግስት ምስረታ አማራ የራሱን አስተዋጽኦ አበርክቶ ያለፈ ህዝብ ነው። ኢትዮጵያን አሁን ባለችበት ሁኔታ በመገንባት እዚህ ደረጃ በማድረስ የአማራ ህዝብ የራሱ የሆነ አሻራ አለው። ሌሎች እንደሚሉት አይደለም። የአማራ ህዝብ አቃፊ ነው። የአማራ ህዝብ አማራ ጨፍላቂ አይደለም። ሌሎች እንደሚሰጡን ስም አይደለም።
በዚህ ምክንያት በአገረ መንግስት በዚህ ኢትዮጵያን በመመስረት ሂደት ውስጥ የአማራ ህዝብ ደቡብ ብትሄድ ታገኘዋለህ። የአማራን ህዝብ ኦሮሚያ ብትሄድ ታገኘዋለህ። የአማራን ህዝብ ቤኒሻንጉል ብትሄድ ታገኘዋለህ። የአማራን ህዝብ ትግራይ ብትሄድ ታገኘዋለህ። ሁሉም የኢትዮጵያ ክልሎች የኔ መኖሪያ ናቸው ብሎ ያምናል። አማራ ክልል ውስጥ ስትመጣ ኦሮሞ ታገኘዋለህ፣ ትግሬው ታገኛለህ፣ ሌላው ብሔር ብሔረሰብ ታገኘዋለህ። አማራ ክልል ውስጥ ሌላው ብሔር ብሔረሰብ እንደ ልቡ የሚኖርበት ክልል ነው። ሰርቶ የሚኖርበት ክልል ነው። የመንግስት ሰራተኛ ሆኖ የሚኖርበት ክልል ነው። ወረዳ አስተዳዳሪ ሆኖ የሚኖርበት ክልል ነው። አንድ ተሞክሮ ልንገርህ። እኔ የሰሜን ጎንደር አስተዳዳሪ ነበርኩ። የድሮ አርማጭሆ፣ ታች አርማጭሆ ወረዳን የአርሲ ልጅ አስተዳድረው ነበር። This much አቃፊ ነው አማራ። ስለሆነም የአማራ ህዝብ በሚኖርባቸው አካባቢዎች ተከብሮ እንዲኖር ብልጽግና ከፍተኛ አስተዋጽኦ ያደርጋል። ብልጽግና የ6 ወር ፓርቲ ነው። ገና የ4 ወር የ6 ወር ፓርቲ፣ ህፃን ፓርቲ ነው። ብልጽግና መሰረቱን ሲተክል ውሁዳን ብሔር ብሔረሰቦች፣ በየትኛውም ክልል የሚኖሩ ውሁዳን ብሔር ብሔረሰቦች ውክልና እንዲኖራቸው፣ ባህላቸውን እንዲያንጸባርቁ፣ ቋንቋቸውን እንዲጠቀሙ፣ በቋንቋቸው እንዲማሩ እነዚህ ነገሮች ይፈቅዳል በፕሮግራሙ መሰረት። ይሄ ተግባራዊ እንዳይሆን የሚፈልጉ ኃይሎች ናቸው አሁን ከፍተኛ ስራ እየሰሩ ያሉት። ስለዚህ የእነኚህ ብሔር ብሔረሰቦችና ህዝቦች ለአማራ ህዝብ ያላቸውን ወንድምነትና እህትማማችነት እንዲያረጋግጡ ነው ስራ እየሰራን ያለ ነው። PP የሚሰራው ይሄን ነው።
ምን ያክል ተቀባይነት አግኝቷል? በተለይ አሁን ሁሉም ክልሎች ወይ ሁሉም ብሔር ብሔረሰቦች የብልጽግና ፓርቲ አካሎች ናቸው፣ የመወሰን እድሉም አግኝተዋል። ከዚህ ቀደም ባልነበረ መልኩ ጥያቄዎቹ እርግጥ አሁን የመጡ ናቸው፣ ማለት ተቀባይነት እያገኙ የመጡ ናቸውና ለምሳሌ የአማራውን ጥያቄ ሶማሌው፣ የኦሮሞውን ጥያቄ አማራው፣ የትግሬውን ጥያቄ ደቡቡ፣ በዚህ ደረጃ በፓርቲ ስብስብ ውስጥ ምን ያክል ተቀባይነት ያላቸው ናቸው?
Well፣ እንግዲህ እንደምታውቀው ቅድም እንዳነሳሁት ኢህአዴግ 40 ዓመት ኑሮ ያላሳካውን ግብ ነው እያሳካ ያለው ብልጽግና። ኢህአዴግ ከተመሰርቶ፣ በተለይ ብሔራዊ ድርጅቶች በጋራ ከ1980ዎቹ ጀምሮ ከተመሰረቱ በኋላ 20 ምናምን ዓመት ኑሮ ያላሳኳቸውን ግቦች ለማሳካት ብልጽግና ከፍተኛ ስራ ሰርቷል። ብልጽግና አጭር የቅርብ ጊዜ ፓርቲ ነው። በዚህ አንጻር ፕሮግራሙ፣ ህገ ደንቡ እስከታች መሬት የረገጠ ያለ እንከን ተቀባይነት ያገኘ ነው ልልህ አልችልም። በሁሉም በየትኛውም አቅጣጫ ተቃውሞ ይደርስበታል። በተለይም የጽንፍ ፖለቲካ የሚያራምዱ ኃይሎች ይህን አስተሳሰብ አይቀበሉትም። ብልጽግናን የኢትዮጵያን ብሔር ብሔረሰቦችና ህዝቦች አንድነት የሚያጠናክር ከመሆኑ ጋር ተያይዞ አህዳዊ ይሉታል። አህዳዊ ግን አይደለም። አህዳዊ ከነበርንም በፊት ነው አህዳዊ የነበርነው። አህዳዊ ልንባልም ከሆነ ሌሎችን የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚመሯቸውን ፓርቲዎች ገፍተን አራት ፓርቲዎች ነበር አገር እንመራ የነበረው። ስለዚህ ይሄ ፓርቲ ወደ ታች መሬት ሀሳቡን በተሟላ መንገድ መሬት እንዲይዝ በማድረግ በኩል ስራ እየሰራ ነው። ከዚህ አንጻር በርካታ ውጤቶች ተገኝተዋል። ሁለተኛ፣ የአማራ ህዝብ ብዙ ነው ከክልል ውጭ የሚኖረው። I don't like data ይህን ያህል ሚሊየን ብዬ ለመናገር፣ data ለመግለጽ accurate data ትክክለኛውን መረጃ ባላስቀምጥም አንድ ሶስተኛው የአማራ ህዝብ የሚኖረው ውጭ፣ ከክልል ውጭ። ይህ ህዝብ ከታሰበለት አንጻር፣ እንዲደርስበት ከሚፈለገው አንጻር፣ እንዲፈናቀል ከሚፈለገው አንጻር፣ እንዲሰደድ ከሚፈለገው አንጻር፣ ጠላቶቻችን ከሚሰሩት አንጻር ወስደህ ስታየው በሰላም እየኖረ ነው። ይህ ማለት ችግር እየደረሰበት አይደለም ማለት አይደለም። ተነጥሎ እየተጠቃ ነው ማለት አይደለም። Compare ስታደርግ ግን ይሄ ህዝብ፣ በርካታ ቁጥር ያለው ህዝብ አሁንም ከመላ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በሰላም እየኖረ ነው። ለዚህ አድናቆት አለን። እዛ አካባቢ በዚህ መንገድ ተከብሮ እንዲኖር በማድረግ እያደረጉ ላሉ የክልል አመራሮች፣ እዛ አካባቢ ለሚኖረው ማህበረሰብ ከፍተኛ ምስጋና ማቅረብ እንፈልጋለን። እርግጥ ነው ወንድሙ ነው፣ አገሩ ነው፣ ቤተሰቡ ነው። የዛ ክልል አመራር ያን ህዝብ በተገቢው መንገድ መንከባከቡ አዲስ ነገር አይደለም፣ ስራው ነው። ግን ጠላቶቻችን ከሚያስቡልን አንጻር ተወስዶ ሲታይ ጠላቶቻችን አማራ የሆነን ሁሉ በሌሎች ዘንድ እንዲታይ ከሚፈልጉት አንጻር ወስደህ ስታየው የደረሰው ጉዳት አነስተኛ ወይም መለስተኛ ነው። አብዛኛው ህዝብ የተሻለ እየኖረ ነው። More ይሄ ህዝብ የተሻለ እንዲኖር ነው መስራት ያለብን። ብልጽግና ይሄን ነው መስራት መቻል ያለበት፣ የተሻለ እንዲኖር። ሌሎች ውህዳን ብሔር ብሔረሰቦች፣ አነስተኛ ቁጥር ያላቸው የሌሎች ብሔር ብሔረሰቦች፣ አማራ ክልል ውስጥ የሚኖሩ ኦሮሞዎች፣ አማራ ክልል ውስጥ የሚኖሩ ትግሬዎች፣ አማራ ክልል ውስጥ የሚኖሩ ጉራጌዎች ተከብረው እንዲኖሩ መስራት አለብን። ኦሮሚያ ክልል ውስጥም የሚኖሩ አማራዎች ተከብረው እንዲኖሩ፣ ወጋቸው ባህላቸው ተከብረው እንዲኖሩ አሁንም እየሰራ ነው። ወደፊትም ይህን አጠናክሮ እንዲቀጥል አብረን መስራት አለብን። Integration ኣችንን፣ ግንኙነታችንን፣ የክልል ለክልል ያለንን ትስስር ማጠናከር መቻል አለብን። የባህል ግንኙነታችን፣ ፖለቲካዊ ግንኙነቶቻችን፣ የአመራር ለአመራር ግንኙነቶቻችን መስራት መቻል አለብን። ይሄን አጥብቀን ካልሰራን ለጠላቶቻችን በር እንከፍታለን ማለት ነው። አሁን ይሄን ነው እያደረግን ያለ ነው። በተቻለ መጠን በየጊዜው የሚያጋጥሙንን ችግሮች እየፈታን ህዝባችን ለጉዳት ለጥቃት እንዳይጋለጥ መስራት መቻል አለብን። ከዚህ አንጻር የኦሮሚያ ብሔራዊ ክልላዊ መንግስት እየሰራ ያለው ስራ ጥሩ ጥሩ ስራ አለ። ይሄንን አጠናክሮ እንዲቀጥል አብረን መስራት መቻል አለብን። ማገዝ የሚገባንም ነገር ካለ እየተጋገዝን ህዝቦች በጋራ በሚኖሩባት ኢትዮጵያ በጋራ እንዲኖሩ፣ ኢትዮጵያ የምትባል ሀገር የመላ የኢትዮጵያውያን ብሔር ብሔረሰቦች መኖሪያ እንጂ ከአካባቢ ወግድልኝ፣ ከአካባቢ ዞር በልልኝ፣ ከአካባቢ ውጣልኝ የሚለው ነገር ኢትዮጵያን እንደ ኢትዮጵያ ሊያስቀጥል አይችልም።
ጥሩ።
የአስተሳሰብ ተግባራዊ እንዲሆን ነው እየሰራን ያለ ነው።
እዚሁ ጋር በተገናኘ አንዱ ችግር ምንድን ነው? የብልጽግና ፓርቲ እየመጣበት ካለው ዜግነትን ማዕከል ያደረገ የዜጎችን ያሰበ ፖለቲካ በሀገሪቱ ከመገንባት አንጻር በመካከል ደግሞ እየመጡ የስሜቱን የሚያረግቡ፣ የህዝቡን የመተሳሰር ፍላጎት፣ ተሳስሮ የመኖር ልምድም የሚሸረሽሩ ነገሮች ይታያሉ እና ብልጽግና ፓርቲ የመናበብ ችግሮች አሉበት ብለው ብዙ ሰዎች ያነሳሉ። በተለይም የኦሮሚያ ክልልን ማዕከል አድርገን፣ የቤንሻንጉል ክልልን ማዕከል አድርገን ስናነሳ በዛ ክልል የሚኖሩ አማራዎች በተለያየ ጊዜና ሁኔታ ውስጥ ሰፊ ጥቃቶችን ያስተናግዳሉ። ለዚህ ደግሞ የብልጽግና ፓርቲ ከፍተኛ አመራሮች ሳይቀር የተዛቡ ንግግሮችን በማስተላለፍ፣ አንዳንዴም ኦፕሬሽኖችን በመምራት ጭምር ቀደም ሲል ስናነሳው እንደነበር ተሳትፎ አላቸውና የታሰበው ነገር በአጭር ጊዜ እንዳይሳካ፣ ዘላቂ ውጤት እንዳያመጣ እያደረገ ነውና እዚህ ላይ ነገሩን በደንብ አጥርቶ በመነጋገር በኩል በሀገር አቀፍ ደረጃ የብልጽግና አመራር ምንድን ነው እየሰራ ያለው?
ብልጽግና እንዳልኩ በመናበብ ደረጃም በለው እድሜው አጭር ገና ያልጎለመሰ ፓርቲ ከመሆኑ ጋር ተያይዞ አንድ፣ ሁለተኛ ከአሁን በፊት የብሔር ብሔረሰቦችን ከፋፍሎ ያጋጭ የነበረ ስርዓት ተክቶ ገዢ ፓርቲ የሆነ ፓርቲ ነው። በአሁኑ ሰዓት መንግስት የነበረ ተቃዋሚ ፓርቲ ያለው ነው። መንግስት የነበረ በጣም ብዙ አይነት conspiracy፣ በጣም ብዙ አይነት ሴራ የሚጠነስሱ ኃይሎች ተቃዋሚ ያለበት ፓርቲ ነው። በብዙ ፈተናዎች የተከበበ ፓርቲ ነው። በዚህ ምክንያት በርካታ challenge ኦች ሊያጋጥሙት ይችላሉ፣ በውስጥም በውጭ። ያነሳቸው ነገሮች ትክክል ናቸው። አንደኛ የብሔር ድርጅት ሁነን ቆይተናል። የብሔር ድርጅት ሁነን ከመቆየታችን የተነሳ ስለ ብሔራችን የመጨነቅ፣ ስለምንኖር ስለ ራሳችን ብሔር ብቻ የመጨነቅ እንጂ ስለ ሌላው ብሔር አስቦ ሌሎች ብሔር ብሔረሰቦች እኩልነት እንዲረጋገጥ ከማድረግ አንጻር የሚስተዋል እጥረት፣ ውስንነት እንደነበር በየጊዜው እንገመግማለን። ስለዚህ አንድነት፣ ወንድማማችነትን አጠናክሮ መቀጠል ለዚህ ሀገር የወደፊት እጣ ፈንታ በጣም ወሳኝ ነው። ስለዚህ ፓርቲው ካለመጎልመሱ ጋር ተያይዞ ፕሮግራሞቹ፣ አሰራሮቹ፣ መናበቦቹ የራሱ የሆኑ ጉድለቶች ሊኖሩ ይችላሉ። በዚህ ምክንያት እዛም እዚህም አንዳንዱ ሰው ማይክራፎን ሲይዝ ይናገራል። ያው እኛም እንናገራለን። ያው እንደምታውቀው በእኛ ንግግር ምክንያት እዚህ ማይክራፎን ይዘን በምንነጋገርበት ጊዜ በጣም ብዙ ሰው እኮ እናስጎዳለን። ስለዚህ ንግግሮች፣ ግለሰቦች የሚያደርጓቸው ንግግሮች ዋጋ ያስከፍላሉ። በተለይ መሪዎች የምናደርጋቸው ንግግሮች ዋጋ ያስከፍላሉ። መታረም እንዳለባቸው ገምግመናል። መታረም እንዳለባቸው፣ ስህተት እንደሆኑ ስለዚህ እንዲህ አይነት ነገሮች ግን ያጋጥማሉ። ይሄ ግን የሚያጋጥመው ሌላ ቦታ አይደለም፣ እኛም ጋር ያጋጥማል። እኛም ጋር ያጋጥማል። እኛም ዘለን ሌሎችን እነካለን። እኛም ይሄን ማድረግ የለብንም። ዋጋ ያስከፍላል። አማራን ዋጋ ያስከፍላል። ስለዚህ እንዲህ አይነት በመሪ ደረጃ መሆን የሌለባቸውን ንግግሮች ማረም የመሪነት ተልእኮ ነው፣ ኃላፊነት ነው። እንግዲህ አንዳንዶቹን ነገሮች ደግሞ እንዲህ እያደረግ እየገመገምክ እያስተካከልክ ለወደፊት የተሻለ መሪ እንድትፈጥር የሚያስችል ስርዓት እየፈጠርን መሄድ መቻል አለብን የሚለውን አስተያየት መስጠት እንችላለን።
እዚሁ ጋር በተገናኘ በተለይ የኢትዮጵያ ውስጥ የሕግ ጥሰቶች ሲከሰቱ፣ የአማራን ሕዝብ ጥቅም የሚመለከቱ ጉዳዮች ሲነሱ የአማራ ብልጽግና ፓርቲ በተለይ ከማዕከላዊ መንግስቱ ጋር የመደራደር አቅሙ እዚህ ግባ የሚባል አይደለም በሚል ብዙ ሰው ያነሳልና ምናልባት እዚህ ላይ አስተያየት ካለዎት እሱንም ብናነሳው።
ይሄን የሚሉት የሚለው የትኛው ነው የሚለውን ማሰብ ተገቢ ነው። የአንተን የሆነ ነገር ቆሻሻ የመቀባት፣ የማሳነስ፣ ዝቅ የማድረግ የፖለቲካ ኤሊቶቻችን፣ የወጣቶቻችን፣ አንዳንዴም የእናንተ የጋዜጠኞች ችግር በመሆኑ ካልሆነ በስተቀር የሀገራዊ ለውጥ እንዲመጣ የአማራ ክልል አመራሮች መስዋዕትነት ከፍለው ያመጡት ነው። የሀገራዊ ለውጥ እንዲመጣ እነ አምባቸው መስዋዕትነት ከፍለዋል። የሀገራዊ ለውጥ እንዲመጣ እነገዱ መስዋዕትነት ከፍለዋል። የሀገራዊ ለውጥ እንዲመጣ እነደመቀ መስዋዕትነት ከፍለዋል። የሀገር እንደ ሀገር እንዲቀጥል አዴፓ የአማራ ክልል አመራር መስዋዕትነት ከፍለዋል። አንዱ ትልቁ ችግር በአማራ politics የራስክን ማጣጣል፣ የራስክን ዝቅ የማድረግ ህመም ያለባቸው ሰዎች አሉ። ያ ደግሞ አይጠቅምም፣ መሪ አይፈጥርም፣ ጀግና አይፈጥርም፣ ክልሉን ያለ መሪ ያስቀራል እንጂ እኛ በማንኛውም ነጥብ የመደራደር ብቃትም የመደራደር ችግርም የለብንም። እረ ጎራው ግን አንልም። ማይክሮፎን ይዘን አናቀራራም። እኛ ስራችን ነው የምንሰራ። እኛ ሰላም እያመጣ ነው ስለሰራ ነው። እኛ ልማት ለማምጣት እየታገልን ያለነው ስለምንሰራ ነው። አንጮህም፣ አናቀራራም። አንዳንዶቹ ምንም ሳይሰሩ ጀግና የሚባሉ አሉ አማራ ክልል ውስጥ ምንም ሳይሰሩ። አንዳንዶቹ ደግሞ ድምጣቸውን አጥፍተው አንገታቸውን ደፍተው ሲሰሩ እንደሚሰሩ እንኳን recognition አይሰጣቸውም። እና ያው just በክልላችን ያለው አጠቃላይ ህመም፣ አጠቃላይ አለመደማመጥ የወለደው ጥያቄ ነው አሁን ያነሳልን ጥያቄ እንጂ እኛ የክልላችን ህዝብ ጥቅምና የክልላችን ህዝቦች ማንነት፣ የክልላችን ጥቅም ለማስከበር with all backlogs በርካታ አዳሪ ያደሩ ጉዳዮችን ተሸክመን የአማራ ክልል አመራር እየሰራ ነው። 24 ሰዓት ነው የሚሰራው። ይደራደራል። መደራደር ብቻ አይደለም፣ መብቱን ያስከብራል። የህዝቦች መብት እንዲከበር ያደርጋል። ይህን አድርጌያለሁ፣ ይህን ሰርቻለሁ ብዬ ግን ልነግርህ አልችልም። ያውቀዋል ህዝቡ። በእያንዳንዷ ጉዳይ ይሰራል። የክልላችን ፕሬዚደንት የክልላችን ባለሀብቶች ብድር እንዲያገኙ ማን ስራ ሰርተዋል። ግን አናቀራራም። ይህን ወጠን practical ተጨባጭ ለውጥ ስለማምጣታችን ነው እኛ የምንናገረው። ክልሉ ስለመልማቱ ነው። አማራ ክልል ውስጥ ያሉ ባለሀብቶች ተጨባጭ ስራዎች ሲገቡልን ነው። የክልላችን ባለሀብቶች ሰፋፊ እርሻ እንዲኖራቸው ስራ ሰርተናል። እናንተ የዘገባችሁት አናወራውም። ግን ይህን እኛ ትንሽ ስራ እየሰራን ይህን ስራ ሰራንልህ እያልን ልናወራ አንችልም። የአማራ ህዝብ ጥያቄ በርካታ ስለሆነ ይህን ነው እየሰራን ያለ ነው እና የመደራደርም የመስራት የአቅምም ችግር የለበትም የአማራ ክልል አመራር with all limitations። Limitations ይኖሩበታል፣ ውስንነቶች ይኖሩበታል። አንድነቱን አጠናክሮ የክልሉን ህዝብ አንድነት ለማጠናከር አንድ ሆኖ ክልሉ ወደፊት እንዲወጣ ነው። አማራ ክልል እኮ አሁን ባለው ተጨባጭ ሁኔታ anchor እኮ ነው ለሀገሪቱ። የትኛውም አካባቢ ሲታመስ እኮ አማራ ክልል እኮ በሰላም ሰው ወጥቶ የሚገባበት ክልል አድርገን እየመራን እኮ ነው ያለነው። ምንድን ሊሆን ይፈለጋል? እና ከዚህ አንጻር ይሄ ችግር የለብንም። ይሄ የአንዳንዶቹ የጸረ አማራ ኃይሎች ግምገማ ነው።
እንደምታውቀው የአማራን አመራር አንገት ለማስደፋት ማአት አይነት ፕሮፓጋንዳ ነው ዲጂታል ወያኔ ሲሰብክብን የሚውል፣ ማአት አይነት ፕሮፓጋንዳ ነው ኦኤምኤን የሚሰ ያን ተቀብሎ የእኛም ሰው አብሮ ይሰድበናል። ይሄ ችግር ነው። ጥንካሬያችን ገልጾ ድክመታችንን አሳይቶ ጥሩ መሪዎች እንድንሆንለት፣ ጀግና መሪዎች እንድንሆንለት፣ ተኪ አመራር የምንፈጥር መሪዎች እንድንሆንለት አይደለም የሚያደርገው እና እንዲህ አይነት እንትኖች አሉ። እሱ አካባቢ እሱም ጋር መስራት አለብን። ለማንም አንሰጠውም። የእኛ ስራ ነው። ይህንም ነግረን አስተምረን አስረድተን ህብረተሰባችን አንድነቱ እንዲጠበቅ ለማድረግ እየሰራ ነው። አመራራችን በዚህ በኩል ያሉበትን ችግሮች እንዲፈታ ለማድረግ ጥረት እያደረግን ነው እንጂ እናበዛው ይሆናል እንጂ እናበዛዋለን እንጂ የመደራደር ችግር የለብንም።
የመጨረሻ ጥያቄ ላንሳ። አሁን አማራ ክልል በአንጻራዊነት በሁሉም የክልሉ አካባቢዎች ሰላም የሰፈነበት ማድረግ ተችሏል። ኢትዮጵያም ነገ የኔ የሚላት ሁሉም ዜጋ የኔ የሚላት ሀገር ለመፍጠር የተጀመሩ ጥረቶች እንዳሉ እናያለን እና እነዚህ ዳር ደርሰው ሁሉም ያገባኛል ብሎ የሚሳተፍበት እንዲሆን በተለይ ወጣቶች የአማራ ብልጽግና ጨምሮ ወጣቶች የነገ ሀገር ተረካቢዎች ስለሆኑ እነሱም ገብተው የድርሻቸውን ማበርከት የሚችሉበት እንዲሆን እንደ ብልጽግና በአጠቃላይ እየተሰራ ያለውን ስራ የማጠቃለያ ሀሳብ እናድርገው።
ዌል ብልጽግናን የወጣቶች ፓርቲ ነው፣ የወደፊት ፓርቲ ነው። ብልጽግና ፓርቲ የወደፊት ፓርቲ ነው። ግቦቹም ሌላ ነገር አለችም፣ ዴሞክራሲ እና ሁለንተናዊ ብልጽግና ነው። ከዚህ አንጻር የአማራ ክልል ብልጽግና ጽሕፈት ቤት በርካታ ስራ እየሰራ ነው ያለው። የአማራ ወጣቶች ከድርጅቱ ጎን ሆነው ተሰልፈው እንዲሰሩ ስራ እየሰራ ነው ያለ ነው። ባለፉት ጥቂት ወራት ድርጅታችን ከተመሰረተ ባለፉት ጥቂት ወራት ብቻ ከ300 ሺህ በላይ ወጣቶች በተለያየ መስክ የተሰማሩ የድርጅታችን አባል ሆነዋል። ለመታገል ምሁራን፣ የመንግስት ሰራተኞች፣ ባለሀብቶች ለዚህ ድርጅት ጋር አብረው ለመንቀሳቀስ እየሞከሩ ነው ያሉት። በወሳኝነት ይህ ሀገር ሰላም ሆኖ እንዲቀጥል የሁሉም አካላት ከፍተኛ ድርሻ አለ። ይህ ሀገር ጠንካራ አገር ሆኖ እንዲወጣ ብልጽግና የጀመረው ጉዞ አለ። ውስንነቶች ሊኖሩበት ይችላሉ። የመጨረሻውና ብቸኛው አማራጭ ግን የብልጽግናን ጉዞ ማረጋገጥ ነው። የህዝቦች አንድነትና እኩልነት እንዲረጋገጥ መስራት ነው። ከዚህ አንጻር ይሄ እንዳይሳካ በርካታ ኃይሎች እየተንቀሳቀሱ ነው፣ ከውጭም ከውስጥ። ታስታውሱ ከሆነ ባለፉት ጊዜያት የህዳሴ ግድቡን ለመሙላት ባደረግነው እንቅስቃሴ የዘመተብንን ጠላት ታስታውሳላችሁ። ዊዝ ከሀገራችን ከሀገር ውስጥ ጠላቶች ጋር በማበር ማለት ነው። ስለሆነም አንደኛ ይህ ሀገር የኢትዮጵያ ብሔር ብሔረሰቦችና ህዝቦች ወንድማማች ህዝቦች በጋራ ጠንካራ ሀገር ሊያደርጉት ከሆነ ልዩነቶቻችን መፍታት መነጋገር ይገባል። አሁን የተጀመረው የብሔር ጽንፈኝነት በተለይም ዜጎችን ማፈናቀል፣ ዜጎችን መግደል በፍጹም የኢትዮጵያ ወጣቶችን represent ሊያደርግ የሚችል አይደለም፣ የሚገልጽ አይደለም። ይህ ቀን ያልፋል፣ ኃላፊ ነው። ስለዚህ በወንድማማች ህዝቦች መካከል ልዩነት እንዲፈጠር በማድረግ የሚሰሩ ኃይሎች ከዚህ ተግባራቸው መታቀብ መቻል አለባቸው። የምንጊዜም የአማራ ህዝብ ሆነ የኢትዮጵያ ጠላቶች የሆኑት ኃይሎች አሁን ለይቶላቸው ወጥቷል። በቀጣይ ጊዜያት የከፋ ሁኔታ እንዲከሰት በሀገራችን ያለ የሌለ ጉልበታቸውን አውጥተው እየሰሩ ነው ያሉት። ስለዚህ ይሄ እንዳይሆን የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነታቸውን ማጠናከር መቻል አለባቸው። ከዚህ አንጻር የአማራ ወጣቶች የክልሉ ሰላም እንዲመጣ ያደረጉት አስተዋጽኦ ከፍተኛ ነው። የክልሉ ሰላም እንዲመጣ ሳይሆን ከአጎራባች ክልሎች ጋር ያለን ግንኙነት ሰላማዊ እንዲሆን ያደረጉት ነገር ትልቅ ዋጋ የሚሰጠው ነው። ከአጎራባች ክልሎች ጋር ያለን ግንኙነት ተጠናክሮ እንዲቀጥል እያደረጉት ያላቸው ፍላጎት፣ ኢትዮጵያ ሰላም እንድትሆን ያላቸው ፍላጎት፣ አማራ ክልል ሰላም እንዲሆን ያላቸው ፍላጎት የአማራ ክልል ህዝቦች ከፍተኛ ነው። ኦሮሚያ ክልል ሰላም ሲሆን አማራ ክልል ሰላም ይሆናል። አማራ ክልል ሰላም ሲሆን ኦሮሚያ ክልል ሰላም ሲሆን ቤኒሻንጉል ሰላም ሲሆን ኢትዮጵያ ሰላም ትሆናለች። ስለዚህ ከሁሉም በላይ ለክልላችን ሰላም ብቻ ሳይሆን ለሀገራችን ሰላም በጋራ መስራት መቻል አለብን። በጋራ መንቀሳቀስ መቻል አለብን።
ጠላቶቻችን በቀደዱልን ቦይ መፍሰስ የለብንም። አሁን ጠላቶቻችን ቦይ ቀደውልናል። እርስ በራሳችን እንድንባላ ለማድረግ እንቅስቃሴ እያደረጉ ነው ያሉት። የተለያዩ አጀንዳዎች በመፍጠር አማራ ክልልን ለማተራመስ አሁንም ፍላጎት አላቸው። አሁንም ያደሩ ጉዳዮችን በማንሳት ክልሉ እንዲተራመስ በጣም ይፈልጋሉ። ይሄ እንዳይሆን እየሰራን ያለ ነው። ህብረተሰቡም የነቃበት ሁኔታ ነው ያለው። ስለዚህ የአማራ ክልል ብቻውን ሰላም መሆን ግን ትርጉም የለውም። የሌሎች ክልሎች ሰላም እንዲሆኑ በጋራ ተባብረን ተደጋግፈን መስራት መቻል አለብን። ብልጽግና ፓርቲም ከዚህ አንጻር የጀመረውን አመራሩን የማጥራት፣ አመራሩን የማብቃት፣ አመራሩን የማሰልጠን፣ አመራሩን የመፈጸም አቅሙን የማሳደግ ተግባሩን አጠናክሮ መቀጠል መቻል አለበት። እኛንም ደግፉን፣ ህዝቡ እንዲደግፈን እንፈልጋለን። አሁን ሰላም ለማምጣት እየተንቀሳቀስን ነው። ይህ ውጤት የመጣው ህብረተሰቡ ስለደገፈን ነው። የክልሉን ኢኮኖሚ ለማሻሻል እየሰራን ነው። የክልሉ ልማት እንዲፋጠን እየሰራን ነው። ስለዚህ ወጣቶች፣ ምሁራን፣ የመንግስት ሰራተኞች እንድታግዙን እንዲያግዙን እንፈልጋለን። የክልሉ መንግስት ብቻውን ምንም ሊያደርግ አይችልም። ስለዚህ ከጎናችን እንድትቆሙ እንፈልጋለን። ያን ካደረግን የክልላችን ሁለንተናዊ ብልጽግና ማረጋገጥ እንችላለን። የክልላችን ሁለንተናዊ ብልጽግና ከተረጋገጠ የክልላችን ኢንቨስትመንት እንዲስፋፋ እናደርጋለን። ይህን አጠናክረን መቀጠል መቻል አለብን። With all difference፣ የፖለቲካ ልዩነቶቻችን፣ የሃይማኖት ልዩነቶቻችን፣ ሌሎች የባህል የምናምን ልዩነቶቻችን እንደተጠበቀ ሆነው ግን ለክልላችን ልማት፣ ለአካባቢያችን ልማት በጋራ መስራት አለብን ብዬ ነው ጥሪ ማስተላለፍ እንፈልገው። አመሰግናለሁ።
የአማራ ብልጽግና ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር ስቱዲዮአችን ድረስ መጥተው ለነበረን ቆይታ እጅግ አመሰግናለሁ።
አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የኢትዮጵያን ወቅታዊ የፖለቲካ አሰላለፍ ምክንያት አድርገን በሂደቱ የታዩ ተስፋና ስጋቶችን እንዲሁም በተለይ የአማራ ክልልን ደግሞ ማዕከል ስናደርግ የተፈጠረውን አንጻራዊ ሰላም እና በሰላም ሂደት ውስጥ የተገኙ ትሩፋቶችን ያነሳንበት የዛሬ ውይይታችን በዚህ ተጠናቋል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሁንላችሁ።